ወጣት ተጋቢዎች ቶሎ ለምን ይፋታሉ በሚል ርዕስ ነው ዛሬ ውድ ቤተሰቦቻችን የምናየው። እንግዲህ ተጋቢዎች በጣም መስዋዕትነት ከፍለው፣ ገንዘባቸውን አውጥተው፣ ጊዜያቸውን ስንት መስዋዕትነት አድርገው ሰርግ ይኖራል። እንዲሁም ደግሞ ቤተሰብ በነዛ ሁለት ጥንዶች መካከል ያለ ቤተሰብም ቁም ነገር ሊይዙልን ነው ብለዋል። ሰርግ ተበልቷል፣ ሁሉ ነገር ካለቀ በኋላ ነገር ግን ወደ ትዳር ከገቡ በኋላ የሚገጥሟቸው ፈተናዎች አሉና ትዳሩም አደጋ ውስጥ ይወድቃል። ከዛም ትዳሩ ወደ መፍረስ ይደርሳል ማለት። ስለዚህ ብዙ ጊዜ እነዚህ ምክንያቶች ወይም ደግሞ ወደ ትዳር በምንገባ ሰዓት የሚገጥሙን ችግሮች ምንድን ናቸው ማለት እነዛንስ ችግሮች እንዴት ነው የምንፈታቸው የሚለውን ነው በዛሬው ቪዲዮአችን የምናየው። እና ውድ ቤተሰቦቼ እንግዲህ ትዳርም ጥበቃ ያስፈልገዋል። እንግዲህ አንድ ገበሬ እህል ዘርቶ እህሉን የማይንከባከብ ከሆነ፣ እህሉን ከእንስሳት የማይጠብቀው ከሆነ እንስሳት ገብተው ይበሉታል፣ ያጠፉታል ማለት። ስለዚህ ትዳርም እንደዛው እንክብካቤ ያስፈልገዋል ማለት። ስለዚህ የምንወደው ትዳራችን አደጋ ውስጥ እንዳይወድቅ ምን ማድረግ አለብን? ወደ ትዳር ስንገባ የሚገጥሙን ነጥቦች ምንድናቸው የሚለውትን ነው የምናየው ዛሬ። ስድስት ነጥቦች እነግራችኋለሁ። ወይ ደግሞ ወደ ትዳር በምንገባ ሰዓት የሚገጥሙን ስድስት challenge ኦች፣ ስድስት ችግሮች ትዳራችን ለአደጋ የሚያጋልጡ ምንድን ናቸው? እነሱንስ ደግሞ እንዴት አድርገን ነው የምናስተካክለው የሚለውን የምናይ ይሆናል። ከዛም ትዳራችን አደጋ ውስጥ አይወድቅም፣ ይስተካከላል ማለት ነው። ውድ ቤተሰቦቻችን በመጨረሻ ደግሞ በዚህ ቪዲዮ መጨረሻ አንድ tip ሰጣችኋለሁ። ትዳራችን ጸንቶ እንዲቆምና አላማችን እንዲሳካ ልጆች ወልደን ደስተኛ ህይወት እንድንኖር የሚያደርጉን ማለት ነውና ወደ ነጥቦቹ እናልፋለን። ውድ ቤተሰቦች ግን ለዚህ ቻናል አዲስ የሆናችሁ፣ አዳዲስ ካላችሁ subscribe በማድረግ የሸዋ ሚዲያ ቤተሰብ ሁኑ። እንዲሁም ደግሞ like በማድረግ ሌሎች እንዲማሩበት ይህን ቪዲዮ ማድረግ ትችላላችሁ። መልካም፣ ወደ ነጥቦቹ እንሄዳለን። የመጀመሪያው ነጥብ ክህደት ነው። ክህደት ሲባል እንግዲህ ሁለት ተጋቢ ጥንዶች ሳይጋቡ በፊት ያልተነጋገሩት፣ ግልጽ ሆነው ያልተነጋገሩት ሊኖር ይችላል። ለምሳሌ ልጅ ካለሽ ከመጋባትሽ በፊት ልጅ እንዳለሽ መናገር፣ አንተም እንደዛው ማለት። ስለዚህ ከመጋባታችን በፊት መነጋገር፣ ግልጹን መነጋገር መቻል አለብን። እንግዲህ ወደ ትዳር ከገባን በኋላ ለምን አልነገርሽኝም፣ ለምን አልነገርከኝም፣ ለምን ግልጽ አልሆንክልኝም፣ ይሄ በጣም ከባድ ነገር ነው። ስለዚህ ግልጽ ማድረግ ያለብንን ነገር ግልጽ ማድረግ መቻል አለብን። ስለዚህ እንደዚህ አይነት ነገሮች ግልጽነት ከሌለ ወደ ቂም፣ ወደ ንዴት ያመራል። እናም ደግሞ በንዴት የምንወስነው ውሳኔ ደግሞ ትክክለኛ አይሆንም ብዙ ጊዜና ትዳራችንን ለአደጋ የሚያጋልጥ ነውና ግልጽነት በጣም ወሳኝ ነገር ነው። ይሄ ነው የመጀመሪያው ነጥብ። ሁለተኛው ነጥብ ትዳራችንን ለአደጋ ከሚያጋልጥ ነጥብ መካከል ከሌሎች ሰዎች ጋር ያለን ግንኙነት አለመገደብ ማለት ነውና ምናልባት ሳንጋባ በፊት ሁለት ጥንዶች ትዳር ከመያዛቸው በፊት ከተለያዩ ሰዎች ጋር ግንኙነት ይኖረናል። ሚስትም እንደዛው ይኖራታል፣ ባልም እንደዛው ከመጋባታቸው በፊት የተለያዩ ግንኙነት ይኖራል። ነገር ግን መታወቅ ያለበት ከሌሎች ሰዎች ጋር ያለን ግንኙነት ትዳር ከያዝን በኋላ መስመር ሊይዝ ይገባል፣ መገደብ መቻል አለበት። ምናልባትም መጀመሪያ እንደምንደዋወለው፣ ሳናገባ በፊት እንደምንደዋወለው ላንደዋወል እንችላለን። Message ም እንደዛው ማንኛውም ነገር። ስለዚህ ለባላችን ሁሉ ነገር ግልጽ መሆን አለበት፣ ለሚስታችን ሁሉ ነገር ግልጽ ማድረግ ግልጽ መሆን አለበት ማለት ነው። ስለዚህ ከሌሎች ሰዎች ጋር ያለንን ግንኙነት ገደብ ማድረግ ያስፈልጋል። ሁለተኛው ነጥብ ይሄ ነው። በሶስተኛ ደረጃ የብዙ ትዳር መፋታት መንስኤ ምንድነው? የገንዘብ ችግር ነው። ይሄ አሁን ኢትዮጵያ ውስጥ ባለው የኑሮ ውድነትም ሊሆን ይችላል። የገንዘብ ችግር ለትዳር መፋታት በጣም መንስኤ እየሆነ ነው፣ ምክንያት እየሆነ ነው። ውድ ቤተሰቦቼ ምንድነው ሰዎች ከመጋባታቸው በፊት የነበራቸው የተለያየ እንግዲህ የተለያየ ህይወት ነው። እሷም ለብቻ ስትኖር ነበር፣ እሱም እንደዛው። ሲጋቡ ደግሞ እስከሚጣጣሙ እስከ ምንድነው እስከሚግባቡ ድረስ የሆነ ጊዜ ይፈጅባቸዋልና የፍላጎት አለመጣጣም ወይ ደግሞ ፍላጎታቸው የተለያየ ሊሆን ይችላል። በተጨማሪም ደግሞ በዙሪያችን ያሉ ሰዎችም አንዱ ምክንያት ሊሆኑ ይችላሉ። ምንድነው እንዴት እንዲህ አይገዛልሽም፣ ይሄን ገዛሽ ወይ፣ ቤት ይሄን አሟላሽ ወይ፣ በጣም ብዙ በተለይ ደግሞ በሴቶች ዙሪያ በጣም ብዙ አይነት የሚገፋፉ ወይ ደግሞ ጥሩ ጓደኞች ያልሆኑ ሊኖሩ ይችላሉና ያንን ደግሞ ከጓደኞቿ ትሰማና እንዴት እንደዚህ አልገዛል፣ ይሄን ማድረግ እኮ ግዴታ ነው፣ ይሄን ማድረግ ይሄን መግዛት እንደዚህ ማሟላት እኮ ግዴታ ነው ትለዋለች። ወንድ ደግሞ እንዴ የምን ግዴታ ነው፣ ትዳር እኮ ነው። ትዳር ማለት ደግሞ ሁለታችንም አብረን የምንወጣው ነው ወደ ማለት ይመጣልና እንደዚህ አይነት ነገሮች ትዳርን አደጋ ውስጥ የሚጥሉ ናቸው። ስለዚህ ከነዛ ነገሮች መቆጠብ ያስፈልጋል ማለት ነው።
በአራተኛ ደረጃ የመግባባት ችግር ነው። እንግዲህ የመግባባት ችግር ትዳርን አደጋ ውስጥ ሊጥል ይችላል። ምንድነው የመግባባት ችግር ማለት? በአክብሮት አለመነጋገር፣ ሚስትም ስናገር በአክብሮት አክብረው በስነ ስርዓት ባለው መንገድ አለመነጋገር፣ እሱም እንደዛውና በአክብሮት ባለመነጋገራችን ወይ ደግሞ አክብሮት ባለው ሁኔታ አለመጠየቃችን በቁጣ ሊሆን ይችላል። የሆነ ነገር በቃ መናገር የፈለግነው ያን ነገር ስናደርግ ችግሩን ለመፍታት ሳይሆን እንዴት እንደዚህ ታናግረኛለሽ፣ እንዴት እንደዚህ ታናግረኛለህ ወደ ማለት ይመጣና ወደ ግጭት እናመራለን ማለት ነው። በአምስተኛ ደረጃ ትክክል ያልሆነ የትዳር ግምት ማለት ነው። ይሄ በጣም ትዳር እንዲፈርስ ከሚያደርጉ ምክንያቶች መካከል ግንባር ቀደም ነው። ትክክል ያልሆነ የትዳር ግምት። እንግዲህ ወደ ትዳር በምንገባ ሰዓት ምንድነው ትዳር የራሱ የሆነ ጫና እንዳለው፣ ችግር እንዳለው፣ ትዳር መያዝ ሁሌ ምቾት ብቻም ሳይሆን በቃ ራስን የሆነ አለ አይደለ ራሱ የሚጠይቀው ኃላፊነት እንዳለ መረዳት መቻል አለብን። ይህንን ደግሞ ለመቅረፍ እንግዲህ ከማግባታችን በፊት ትምህርቶችን መማር በሃይማኖት አባቶች ሊሆን ይችላል። እንዲሁም ደግሞ በትዳር ልምድ ያላቸው ሰዎች እነዛን ትምህርቶችን መማር፣ ምክር መውሰድ ያስፈልጋል ማለት ነውና ትዳር በጣም ድካም እንዳለው ማወቅ መቻል አለብን ማለት ነው። እነዛ ድካሞች እንዳሉ፣ ወደ ትዳር በምንገባ ሰዓት ኃላፊነቶች እንዳሉ፣ እነዛን ኃላፊነቶች ምንድን ናቸው የሚለውን ካወቅን ደግሞ ምንም አዲስ አይሆንብንም፣ በቀላሉ መወጣት እንችላለን ማለት ነው። በስድስተኛ ደረጃ እንግዲህ ትዳር አደጋ ውስጥ እንዲወድቅ ወይ ደግሞ ትዳራችን እንዲፈርስ ከሚያደርጉ መካከል መራራቅ ነው። እንግዲህ ባለትዳሮች በተለያየ ምክንያት ሊኮራረፉ ይችላሉ። ከዛ በኋላ እሱም አምሽቶ ይመጣል፣ ቤትም ደግሞ አብሮ አለመተኛት ሊኖር ይችላል። እንደዚህ አይነት መራራቆች ትዳርን አደጋ ውስጥ የሚጥሉ ናቸው ማለት። ስለዚህ ምንም እንኳ መኮራረፍ ቢኖር ችግርን በውይይት መፍታት፣ ተወያይቶ መኮራረፍ፣ አብሮ እየኖሩ መኮራረፍ ማያስፈልግም ማለት ነውና በተለይ ደግሞ መኝታ መለየት በጣም በጣም አደጋ እንትን ትዳርን አደጋ ከሚጥሉ ምክንያቶች አንዱ ነው ማለት ነውና ውድ ቤተሰቦቼ እንግዲህ እነዚህ ስድስቱ ነጥቦች ናቸው አዲስ ተጋቢዎችን ትዳራቸው እንዳይጠና ወይ ደግሞ ትዳራቸውን አደጋ ውስጥ ሊጥሉ የሚችሉ ስድስቱ ምክንያቶች እነዚህ ናቸው። እነዚህን ነው ያብራራነው። Tip ወደ tip ኡ እንሄዳለን። ግን ከዛ በፊት ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ like በማድረግ አበረታቱኝ። ሌሎች ሰዎችም እንዲማሩበት ይሆናል። እናንተ like ባደረጋችሁ ቁጥር ወደ ሌሎች ሰዎች ደርስና ሌሎች ሰዎች ይማሩበታል ማለት ነው። በመጨረሻ የማነሳው ነጥብ ምንድን ነው? ወይ ደግሞ እንደ tip ያስኩላችሁ ሁለት ጥንዶች በሚጋቡ ሰዓት፣ ይኸውላችሁ በደንብ አድምጡኝ፣ ወንዶችም ሴቶችም፣ ሁለት ጥንዶች በሚጋቡ ሰዓት ማሰብ ያለባቸው ነገር ለዛ ትዳር ሁለቱም ኃላፊነት አለባቸው። ለዛ ትዳር ወንዱ ብቻ አይደለም ኃላፊነት ያለበት። እኛ ባል አገባች ማለት ወንዱ ብቻ ይሸከመዋል፣ የኢኮኖሚውንም የገንዘቡን ሁሉን ነገር ይሸከማል፣ የተመቻቸ ህይወት እኖራለሁ ማለት never። እኔም ኃላፊነት 50 50%፣ እኔም ኃላፊነት 50% ኃላፊነት አለብኝ፣ እኔም 50% ኃላፊነት አለብኝ። So እንደዛ ከሆነ ትዳራችን የጸና ይሆናል ማለት ነው። ስለዚህ ያንን ማሰብ መቻል አለብን። እንዲሁም ደግሞ ወደ ትዳር በምንገባ ሰዓት ተቋሙን ማሰብ ነው። ተቋሙ ትዳር በጣም የተከበረ ነው። እንግዲህ ተጋብቶ መፋታት ማለት በማህበረሰቡ ዘንድ ምን አይነት አግብታ የፈታች፣ አግብቶ የፈታ ምን አይነት ተቀባይ እንትን እንዳለው፣ so ባለትዳር በጣም ብዙ የሚያገኛቸው ጥቅሞች አሉ። በማህበረሰቡ ዘንድ ያለውን ተቀባይነት፣ የአእምሮ ሰላም ሊሆን ይችላል። በጣም ብዙ ነገር አለና ስለዚህ እነዛን ነገሮች በማድረግ ትዳራችሁን ከአደጋ ጠብቁ እላለሁ። ውድ ቤተሰቦች ለዛሬ የነበረን ቆይታ ይህን ይመስላል። ለሸዋ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ መልካም፣ ወዳችኋለሁ። Bye bye።